ስለዚህ ትግራይ ላይ በሚደርሰው ግፍ ወያኔን ተቃውመናል። ወያኔ ባደረሰብን የኢኮኖሚ ግፊያ፣ አለአግባብ ግድያ በፈጸመው ሁኔታ ተቃውመናል። ዛሬም ደግሞ ከትግራይ ጎን ነን። ትግሉ ተመሳሳይ ነው። ሰውየው ማንም ይሁን ማንም፣ ሁልጊዜ ከዚህ በፊትም በተደጋጋሚ እዚህ ላይ እንደጻፍኩትም ይህ የሰባተኛ ክፍል ተማሪ አብዮት ካሳዬ የሚባለው ኦሮሞን አይወክልም፣ ኦሮሞም አይደለም። ልክ እናንተን እንዳጨበረበረ ሁሉም ሁሉንም አጨበርብሯል። ሁሉንም ለመምሰል ከፍተኛ የሆነ የማሽቃበጥ ስራ በመስራታችን ተታለናል። ዛሬ ደብረጽዮንና ለማ መገርሳ በጀመሩት መንገድ ተከራክረው መጨረሻ አካባቢ ሰምታችኋል። በኢቲቪ ያደረጉት ንግግር፣ ያደረጉት አተካራ፣ መጨረሻ ላይ በጋራ ያስተላለፉት መልእክት፣ በዛ ብንቀጥል ኑሮ ሞት የለም፣ መከራ የለም፣ ከዓለም ጋር እንነጣጠልም ነበር። አሁን ግን የኢትዮጵያ ሕዝብ ጠቅላላ መከራ ላይ ነው ያለው። በሚሊዮኖች የሚቆጠረውን በመከላከያ ስም እንደገና ወደ ጦርነት ለመማገድ መከላከያ የለምና እየሰራ ነው ያለው። ከሁሉም ደግሞ አሳዛኝ የሚያደርገው በተለይም ዛሬ እዚህ ቦታ እንድመጣ ያደረገኝ የዳንኤል ክብረት ንግግር ነው። እሱን አብረን እናያለን። ዳንኤል ክብረት ማለት ደብተራ ነው፣ ዲያቆን ነው። በአካልም አውቀዋለሁ ከዚህ በፊት። ኦርቶዶክስ እንደመሆኔ መጠን በኦርቶዶክስ ውስጥ የሚሸሸግ ካድሬ፣ የመሬት ዘራፊ፣ የመተት ሰራተኞች፣ መተት የሚሰሩ ዘረኞች፣ እልም ያሉ ዘረኞች አንዱ ኦርቶዶክስ ውስጥ ነው የሚጠራቀሙት እና ከአንዱ እሱ ነው። አንገቱን ደፍቶ ለዘመናት በዓለም ላይ ሲዞር ነበረ በድቁንና በመተቱ። ይፋ በሆነ ግልጽ በሆነ የትግራይ አላለ፣ ትግሬዎች አላለ፣ ህዝብን ያለ፣ አብረን ነው የምናዳምጥ። ህዝብን ያለው ይህ ሰው የአብዮት ካሳይ ራሱን አብይ ብሎ የሚጠራው ዋነኛው ጽሁፍ የሚጽፈው እሱ ነው። የሁኔታዎችን የሚያቀናብረው እሱ ነው። ማህበረ ቅዱሳን መሪ ምናምን ተብሎ ለዛ ነው የያዝኩት። በግልጽ ኦሮሞ ላይ፣ የኦሮሞ ቀሳውስት ላይ፣ የኦሮሞ ዲያቆናት ላይ በግልጽ በዓለም ዙሪያ እየሄደ ሲሰብክ ነበረ ወያኔ ስልጣን ላይ በነበረበት ጊዜ። So እያንዳንዱን ነገር የሚያከናውንለት ለካሳይ፣ ካሳይ ነው ትክክለኛው ስሙ፣ አብዮት ነው። አብዮት ካሳይ ይህ ግለሰብ ነው። በነገራችን ላይ ግለሰቦችን ዝቅ የማድረግ፣ ግለሰቦችን የመተናኮል ዋጋ የለውም። ግለሰብ ግለሰብ ነው። ግን እውነቱ መነገር አለበት። ተሸውደናል። አብይ አብዮት ካሳዬ ከሰባተኛ ክፍል በኋላ ምንም አይነት የትምህርት record የለውም። አሁንም ደግሜ ደጋግሜ እለዋለሁ፣ ተፈትሾ ጠፍቷል። የለም፣ ትምህርት ቤት አልተማረም። እልም ያለ የመጨረሻ መሀይምና ጨካኝ ነው። ለዚህ ነው የሰውን ሐሳብ በዓለም ዙሪያ እየዞረ የሚሰርቀው። ሌባ ነው። ሁሉም ህዝብ ያውቃል ይህንን። ስለዚህ የማንነት ጥያቄ የተምታታበት ሰው እንደመሆኑ መጠን የተጠጋቸውም ሰፋሪያን፣ የምኒልክ ሰፋሪያን፣ ማንነታቸውን የካዱ የአማራ አክቲቪስቶች፣ የአማራ ሚዲያዎች፣ አማራን ብቻ በኢትዮጵያ ስም ለንግስና ባለው ፍላጎት definitely እናቱ የምትወደው ቢሆን ንጉስ ትሆናለህ ብትለውም እንኳን የጥንቁልና አስተሳሰብና አመለካከት ይዞ እንጂ ሰው በዚህን ዘመን እነግሳለሁ ብሎ አይደለም። እነግሳለሁ ብለው ኢትዮጵያን የደም መሬት አድርጓታል። የትግራይ ህዝብ፣ የትግራይ እናቶች እዛ በነበረ ጊዜ እንደመሰከረው አይታችሁ እንደሆነ ወደ መጀመሪያው አካባቢ ሲጀምር ሶማሌ ጋር ሲሄድ ሶማልኛ ያወራል፣ ትግራይ ሲሄድ ትግረኛ ያወራል። ኦሮምኛ ሲመጣ ኦሮምኛ፣ አማርኛ አማራዎች ጋር ሲሄድ ሁሉንም ቋንቋ ይሞክራል። ሁሉንም ለመሆን ያሽቃብጣል። ማራገቢያ ያሉት ትግሬዎቹ ለዚህ ነው። ግለሰቡ እጅግ በጣም ጨካኝ ነው። ናዚ ነው። ፋሽስት ነው። መሀይም ስለሆነ ጭካኔውን ወደር የለውም። ለማን ያሳደጉትን ጁሃር መሐመድን ከዚህ በፊት በወታደር ካምፕ ውስጥ ሲያድግ ኮቾራ፣ ኮቾራ በሶማሊኛ ነው። በቀደምም ብየዋለሁ። ይህ ግለሰብ የሚያውቁትን ሁሉ ዛሬ እስር ቤት ከቷቸዋል። አብይ አህመድ ብሎ ነገር የለም። አባቱ ኤርትራዊ ወይም በአገላለጽ ኤርትራዊ ሳይሆን ሻቢያ ጋዝ ነጋዴ የነበረ፣ በዛ አካባቢ በኦሮሚያ ክልል ውስጥ እንደምታውቁት ብዙ ሰው ስለሚያውቅ በሻሻ ያደገ ግለሰብ ነው። ማንነቱ ይጣራ። ማንነት የለውም። አብይ ማንነት የለውም። ማንነት ስለሌለ የእኛንም ማንነት፣ የትግራይን ማንነት፣ የሶማሌን ማንነት፣ የአፋርን ማንነት፣ የህብረተሰባችንን ማንነት ለማጥፋት የተነሳ የዘመናችን ኢትዮጵያ ውስጥ የተፈጠረ ናዚ ነው። ስለዚህ የሚመራው በጠንቋይና በእነዚህ ግለሰቦች ነው። አንድ መደረግ ያለበት አለ። የኦሮሞ ጠበቆች አሉ፣ የትግራይ ጠበቆች አሉ፣ በዓለም ዙሪያ ያላችሁት ይሄንን ሰው በዚህ ንግግር ውሎ ሳያድር ክስ መመስረት አለበት በዚህ ግለሰብ ላይ። የኢትዮጵያ መንግስት የዘር ማጥፋቱ እንዳለ ሆኖ ግለሰቡ ግን አሁን ባደረገው ጥሪ በቀጥታ በዓለም ዙሪያ መከሰስ የሚያስችል ሁኔታ ነው ያለው። ህዝብ ብሎ ነው የገለጸው። የትግራይ ህዝብ ላለ ማለት ነው። ህዝብ ካለ ደግሞ የሶማሌ ህዝብ ሊሆን ይችላል፣ የኦሮሞ ህዝብ ሊሆን ይችላል። በተለይም በተለይ ሁለቱም ብሔረሰብ በአሸባሪነት ፈርጇል። በአሸባሪነት ፈርጇል። አንድ የትግራይን ህዝብ ጁንታ በማለት ጠርቷል። ትግራይን እንዳለ የኦሮሞውን ህዝብ ሸኔ በማለት ፈርጇል። ትላንትና ጋላ ወይም ትላንትና አጋሜ፣ ትላንትና ያልሆነ ነገር ሲሉን የነበረው group በመሆኑ ይሄ በግልጽ መታወቅ ያለበት። ምን ብሏል ዳንኤል ክብረት? ላልሰማችሁት ምን ብሏል? ይሄ አዳምጡት፣ አብረን
እንዳይፈጠር መደረግ አለበት በምንም መልኩ። እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ሰይጣን የመጨረሻው ሆኖ ነው የቀረው። እነሱም የመጨረሻው ሆኖ መቅረት አለበት። ይሄ
እኛ አማርኛ በአብዛኛው ትግሬዎች አማርኛ በደንብ የሚሰማው የህብረተሰብ ክፍል አይደለም በአብዛኛው። ኦሮሞዎችም እንደዚሁ አማርኛ በግድ የፌዴራል ቋንቋ የተደረገ ነው። ህዝብ ሲፈርጅ ሰይጣን አለ፣ በሰይጣን መሰለ ሰውን። ሰይጣን፣ ሰይጣን አዳምጡት። ሰይጣን ማለት ከሰይጣንም መላእክቶች ነበሩ። በመጀመሪያ ደረጃ እነ ሳጥናኤል እና ግሩፖቹ፣ እነ ቅዱስ ሚካኤል ግሩፖቹ። እግዚአብሔር በድጋሚ መላእክቶችን ፈጥሯል አልፈጠረም እንዳለ ሆኖ እኔ ነኝ የፈጠርኳችሁ ያለው ልክ እንደነ አብይ ልክ እንደነሱ ንጉሥ ለመሆን የፈለገው ሳጥናኤል የመላእክት አለቃ ነበረ። አሁን የሲኦል አለቃ የሆነው ሳጥናኤል የነ ቅዱስ ሚካኤል የነ ቅዱስ ገብርኤል የመላእክት ሁሉ አለቃ ነበረ። እኔ ነኝ የፈጠርኳችሁ፣ እኔ ነኝ የሚነግሰው ብሎ በማጭበርበሩ ነው። ልክ አብይ የኢትዮጵያን ሕዝብ እኔ ነግሳለሁ በ7 ዓመት ብሎ በይፋ ተናግሮ ዛሬ እያጨፋጨፈ ያለው፣ ሰው ቢታጨድ ኢላማ ነው እያለ። So ይሄ ሰው እነዚህ ህዝቦችን እኛን ሊሆን ይችላል ኦሮሞዎች record ኡ አለ በተለያየ ጊዜ ጥላቻ ስላለበት የትግራይን ህዝብ በጁንታ የተፈጠረው በሰይጣን ያስመሰለው። በምን አይነት ሰይጣን? እኔ ነኝ የፈጠርኳችሁ ብሎ ሊነግስ የፈለገው ሳጥናኤል እግዚአብሔር ክብሩን ገፎት ወደ ሲኦል ስለጣለ እነዚህ ህዝቦች ወደ ሲኦል መጣል አለባቸው ነው የሚለው። ሁለተኛም አልተፈጠሩም መላእክቶቹ ሁለተኛ እንዳይፈጠሩ ይላል። ግለሰቡ ምን ያህል አደገኛ እንደሆነ Waa ijoolleen manatti waa warri manatti haasa'e ijoolleen alaan baatii ይላሉ። ውስጥ የተመካከሩትን ውስጥ በጠረጴዛ ዙሪያ ቁጭ ብሎ ከአብዮት ካሳዬ ጋር በዚህ ህዝብ ላይ ሌሊት ተቀን የደለቱትን ስም ሳይጠራ ህዝብ ብሎ ነው። ህዝብ ማለት ደግሞ ሰውን ነው የሚገልጸው። የትኛውንም አይነት ሰው በሰይጣን ተፈርጆ እንዲነቀል እንዲጠፋ በዚህን ዘመን የሰበከ ሰው ነው። ሰባኪ ስለሆነ ሰይጣን አልተፈጠረ ሊሆን ይችላል። ምናልባት በቂ መላእክት still ሰይጣንም የእግዚአብሔር ልጅ ነው። አውግዙት አስሬ ያለው ነው ያለው እንጂ ፍጥረትነቱን እሱም ፈጥሮታል። እንደገና ፈጠረ አልፈጠረ ከዛ በኋላ ቢፈጥር ግን የስራው ክፋት፣ መጥፎነቱ፣ ጨካኝነቱ፣ ማፋጀቱ ከፈጠረ ግን እኮ እሱና አብይ ወይም አብዮት ካሳን ፈጥሯል እግዚአብሔር። ምክንያቱም በሰው የሚመሰሉ የሳጥናኤል ወገንተኞች ናቸው ሌላውን እንዲጠፋ የሚፈልጉ እንዲህ አይነት ደብተራዎች ማለት። ስለዚህ ግለሰቡ ምንድን ነው የሚለው አሁን? እግዚአብሔር ከዚህ በኋላ ሰይጣንን አልፈጠረም፣ እነሱ የመጨረሻ መሆን አለባቸው። የትኛው ኦሮሞዎቹ፣ የትኛው በማንነቱ የሚቆም የህብረተሰብ ክፍል ሶማሌ ሊሆን ይችላል፣ ትግሬ ብቻ አይደለም። አሁን ዛሬ ግን ሊጨፈጭፉ የፈለጉት፣ ሊያጠፉ የፈለጉት በቅድሚያ ለራስ ማንነት የሚታገለውን ከ front የመጀመሪያውን የአንበሳ ድርሻ ያለውን የትግራይን ህብረተሰብ ነው ማውደም የፈለገው። አጨበርብሮ አታሎ ከኋላ መጥቷል ብሎ ወይራስ ግን fact ኡ ሲወጣ የሰሜን እዝ ነው ምክንያት ያደረገው። የሰሜን እዝ በዛን ጊዜ እጅ ስጡ፣ እጅ ካልሰጣችሁ ደግሞ already ጦርነት ሊከፍትብን ነው ብሎ እንደ ዛሬዎቹ ተዋግቶ ሊሆን ይችላል እነዚህ ቡድኖች። አሁን ግን እንደምንገነዘበው እንደምናየው እንኳንስ ጦርነት ሳይጀመር ጦርነት ተጀምሮ የተማረኩትን ወታደሮች አልረሸኑም። በከተማቸው እንደ ከብት ነዷቸው እንጂ። ስለዚህ እነዚህ ሰዎች አሁን ካላቸው ዲስፕሊን፣ አሁን ካላቸው ሁኔታ of course የመከላከያን እንደተነገረን በወቅቱ እንደተሸወድን እንደተዋሸን ከጀርባ አልመቱም። ለማጥፋት ከጀርባ ይህንን ህዝብ ለማንበርከክ የማንነት ጥያቄ ለአንዴና ለመጨረሻ ጊዜ ለመቅበር ትግራይ ላይ አንድ ብሎ የከፈቱት ራሳቸው ጦርነቱ በዚሁ ግለሰብ ነው። ከሃዲ ስለሆነ የትግራይ እናቶች በጣም የሚያሳዝነው ተመልከቱ። የትግራይ እናቶች በወቅቱም ከወያኔ ጋር እንኳን እኛ ስንጣላ ንብረት፣ ስልጣን እያልን ስንጨቃጨቅ እነሱም የትግራይ ህዝብ ከኦሮሞ የተሻለ ኑሮ አልነበረውም። በአይናችን አይተናል። ያም ሆኖ ግን በማንነት ጥያቄ እንዳለ ነው የቆየው። ስለዚህ ግለሰቡ ይህንን ህዝብ ለማጥፋት መጀመሪያውኑ ከነዚህ ቡድን ጋር ተመሳጥሮ ከሻቢያ ቤተሰቦቹ ጋር ከካሳይ ቤተሰቦቹ ጋር ተመሳጥሮ ይሄንን ህዝብ ማውደም ፈልጎ ነው። ሌላ ምንም ምስጢር የለውም። Almost ማ ቀድሞ ተኮሰ ነው። ዝግጅቱ አልቆ ምናልባት ቀድሞ ተኩሱን ከፍቶ ሊሆን ይችላል እንጂ እንደተሰበክን ከኋላ አልተመቱም። ይሄ ሀቅ ነው። So ምንድን ነው አሁን እያለ እነዚህ ሰዎች መጥፋት አለባቸው ነው የሚለው። ይህ ዳንኤል ክብረት ማለት አብዮት ካሳዬ ነው። በአሁኑ ሰዓት አዳምጡት። ይሄ ማለት ነው jinniidha. Ummanni kun baduu qabeedha. Jinniidha buqqifamuu qabeedha Afaan Oromootiin. በኋላ እመጣለሁ። ኦሮሞዎች እዚህ ውስጥ ያላችሁ ምናልባት ግልጽ ያልሆነ ዳንኤል ነው እንዲህ የሚለው እኛን ነው የሚለው፣ እኛን ኦሮሞዎችን ነው የሚለው፣ ትግሬዎችን ነው የሚለው። ይሄ የብሔር ብሔረሰቦችን ነው የሚለው። ዛሬ ለትግራይ የሚል ብቻ ይመስላል። የዋነት ነው እሱ። ቀጥሎ እኮ እኛ ነን፣ ወደ እኛ ነው እኮ የሚመጡት። Of course የእኛ ሰው ነው እያለቀ ያለው። አንድ ሰውም ቢቀር ያልቃል። አስቡት።
ሊደግም የሚችል እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር።
አረም መነቀል አለበት።
ሁልጊዜም ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ፣ የማስፈራሪያ ማድረግ ያለብን እነሱን ነው። ከዚህ በፊት
ለልጅ ስታስተምር ክፉ ነገር ምሳሌ፣ ጭራቅ፣ ሰውን የሚበላ፣ መጥፋት ያለበት፣ መወገድ ያለበት ምሳሌ አድርገን እናስተምራቸው። Daa'ima keenya barsiisuu qabna. Oromummaan yookiin Tigrummaan yookiin Sumaalummaan yookiin ummanni eenyummaa isaatiin boonu hunduu daa'ima keenya barsiisuu qabne. Sanyii nama sodaachiftu akka ta'u bulgu dhufnee himuu qabna. Daa'imni keenya baduu qaban, barbadaa'uu qaban jedha. መጥፋት አለባቸው። የክፉ ነገር ምሳሌ እከሌ መጣልህ ብለን ጭንቅላቱ ውስጥ እያስፈራራን እናሳድግ ልጆቻችን። In this case በዚህ አባባል ህዝብ ነው ብሎ ነው የጀመረው። እነዚህ ህዝቦች ስም አልጠቀሰም። ትግራይ የምትሏን ብቻ አላለም። ህዝብ ካለ የኦሮሞ ህዝብ ነው፣ የትግራይ ህዝብ ነው። በምን እንደቆመ ስለሚታወቅ አስቡት። ይሄ ጨካኝ ደብተራ ምን እያለ እንደሆነ። ለኔ ብዬ ነው። እኔ አሁን ለትግሬ ብዬ አይደለም፣ ለእኔ ብዬ ነው፣ ለኦሮሞ ብዬ ነው፣ ለራሳችን ብለን ነው። ልንጠፋለን። ምክንያቱም በአብዛኛው ለዕለት ለመብላት ብሎ ጠመንጃ ውስጥ ተሰግስጎ ኢትዮጵያ ትፈርሳለች የሚል military ስለሌለን ነው በአሁኑ ሰዓት። ይህ ግለሰብ በዚህ ንግግር ተተርጉሞ ሁሉም መስካሪ ነው ከኔ ጀምሮ። በዓለም ዙሪያ ዛሬ መከሰስ አለበት። ሌላው ይቆይ፣ የ genocide ኡ የምናምን ምናምን ዛሬ መከሰስ አለበት። ዛሬ ህዝብ እንዲጠፋ officially እየሰበከ ስለሆነ በዛ position ዛሬ መከሰስ አለበት፣ ከአለቃው ጨምሮ ማንም ሰው መክሰስ ይችላል። በዚህ አስቡ፣ እንጨርስ።
ልጆቻችንን እንዲህ ጭራቅ ይበላሃል ብለን ነበር የምናስበው።
ያጨበጭባሉ ጭራቅ ይበላሃል። ይሄ ትግሬ ከመጣ ይበላሃል፣ ኦሮሞ ከመጣ ይበላሃል፣ ሶማሌ ከመጣ ይበላሃል ማለት ነው። ሌላ ምንም ትርጉም አልሰጠውም።
መናገር ያለ ማስፈራሪያ ነው መሆን ያለባቸው።
ማስፈራሪያ።
ሰው እንዳይደግመው፣ እንደነሱ አይነት ሰው ዳግም እንዳይፈጠር፣ እዚች ሀገር እንዳይታሰብ ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን፣ ከሰው ሕሊና፣ ከሰው ልቡና ውስጥ፣ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው።
አስቡ። ከስትራቴጂ ከሚኖሩበት ከኦሮሚያ፣ ከሚኖሩበት ከትግራይ፣ ከሚኖሩበት ከሶማሌ ብቻ አይደለም ማጥፋት ያለብን። ከሰው ልጅ ሕሊና የማንነት ጥያቄ ካነሳ መጥፋት አለበት። ይሄ ህብረተሰብ መወገድ አለበት። ምንም እኮ አንሸዋረረም። በቀጥታ መጥቶ ከአለቃው ጋር ያቦካውን ከሰባተኛ ክፍል ተማሪ ሕሊና ከሌለው ማንነትን ሁሉንም የከዳው አብዮት ካሳዬ ጋር በመመካከር አደባባይ ላይ መጥቶ እንዳለ በጭካኔ። ስለዚህ የትግራይ ጀግኖች ቢዋጉ፣ አንድ ሰው እስከሚቀር ድረስ ቢዋጉ አማራጭ የላቸውም። የጊዜ ጉዳይ ነው። ከነሱ ካለቀ ወደኛው ስለሚመጣ እነ ምሮ ኦሮሞዎች ትላንትና ዲሞክራሲ ነው አይቻልም ያለ ቢዋጉ አማራጭ የላቸውም፣ እንጠፋለን። ይሄ ህዝብ አንዳንድ ጊዜ ፕሮፓጋንዳው ሚዲያው ስለሚያዋክቡት ሁሉንም ሰው ቶሎ አይገባውም። ቢገባውም የኑሮ ጉዳይ ስለሆነ ለመሞት ዝም ብሎ ይሄዳል። የትግራይ እናት ብትዋጋ፣ ህፃኑ ቢዋጋ፣ ምኑ ቢዋጋ ሊጠፋ ነው። ኦሮሞ በማንነት ዙሪያ 150 ዓመት ትግል አድርገናል። ሰፋሪዎች እስከመጡ ድረስ ምኒልካውያን ሰፋሪዋን ይህንን ideology የማንነትን የማጥፋት ኃይለ ሥላሴ፣ መንግስቱ ኃይለ ማርያም አልሞት ብሎ አሁን ያለው በኢትዮጵያ ስም ህዝባችንን ሲጨፈጭፉ የከረሙት ተራ በተራ አላጠፉንም። እንደ እግዚአብሔር ፍቃድ ሆኖ እየበዛን መጥተናል። አሁን ደግሞ የመጨረሻ ዘመን ላይ ስንደርስ ሄደን ጨርሰን ትግሉን አሰረከብን። አሁን የዘር ማጥፋት ፕሮፓጋንዳ ይሄ ካልሆነ ምን ሊሆን ይችላል? ስለዚህ ዓለም ላይ ያሉ lawyer ኦች ይህንን በየትኛውም አካባቢ በየትኛውም የዓለም ክፍል ክስ ሊመሰረትበት ይገባል። እኔ የሚታየኝ ይሄ ብቻ ነው። ይሄ መሞት እንኳን የለበትም። ይሄ ነገር አግባብ አለመሆኑን፣ እጅግ በጣም ጭካኔ እየተፈጸመ መሆኑን፣ የጊዜ ጉዳይ ካልሆነ በስተቀር ደግሞ እነዚህ ሰዎች በምንም ተአምር አሸናፊ መሆን እንደማይችሉ እስከ መጨረሻው ማንነታችን እኮ እንደ ናዚ እንኳን እኮ ከዓለም ላይ ለፍርድ ይቅረብ ነው የተባለው። ይሄ እኮ ይጥፉ ነው ያለው፣ እንዳይፈጠሩ ከታሪክ መዝገብ ይፋቁ። ታሪክ ማለት እንግዲህ I think ታሪክን እንዴት አድርገው እንደሚፍቅ እንኳን አላውቅም እኔ። አሁን ይሄ የእሱ ታሪክ ነው፣ መቼውንም ቢሆን የሚረሳ አይደለም። ይሄንን አሁን መፋቅ አይቻልም። Recorded ነው፣ recorded ነው። ይሄ የአብዮት ካሳዬ አሽከር ደላላ፣ ይሄ የሚኒሊክ ሰፋሪ፣ ይሄ ደብተራ፣ ይሄ recorded ነው። አሁን 4 ኪሎ ቤተ መንግስት ተቀምጦ ህዝብ እንዲጠፋ የሰበከበት ነው። ይሄን ታሪክ መፋቅ አይቻልም። እንዴት አድርገው ታሪክ እንደሚፋቅ፣ ቢፋቅ ኑሮ የሚኒሊክን ታሪክ እንፍቅ ነበረ። ቢቻል ኑሮ እስካሁን 3 ዓመት የዚህን መከራ ህዝብ የጨፈጨፈበትን የአብዮት ካሳዬ ታሪክ ይፋቅ ነበረ። ግን አይፋቅም። መፋቅ አይቻልም። ይሄ ደንቆሮ ደብተራም እንደዚህ ነው። ይሄ ደንቆሮ ከሃዲ ደብተራ ቤቱ ቁጭ ብሎ እንዲህ ነው የሚሉት። ይሄ በጣም አደገኛ ነው። እንዲህ አይነት መንፈስ የተጋባባቸው ወገኖች አሉ፣ አውቆትም ሳያውቁ። ትግራይ ከመጀመሩ በፊት ጦርነት እኮ ወለጌ ነው የሚሉት። የወለጋን ልጆች በሙሉ ወለጌ በሚል ከሚሰሩበት ይሄ እኮ ወለጌ ነው፣ ይሄ እኮ ሸኔ ነው ይሉ ነበረ። በዛን ጊዜ ራሱ በሚዘገንን ሁኔታ የለማ መገርሳ revenge የወለጋ ህዝብ ላይ ነው የተወጣው። አንድ ሰው እንደምታውቁት ቦረና አለ፣ ሀረር አለ፣ እንደኛ አይነቱ ደግሞ central ኦሮሞ አለ። የተለያየ accent ነው ያለው። ወሎ አለ። ንግግራችን፣ accent ኣችን፣ even በኦሮሞነታችን መካከል በጣም ምርጥ ምርጥ accent ኦች አሉ። ወለጌ ነው የሚለው። በሄሊኮፕተር መቀጥቀጥ የጀመረው እንዴ ኧረ እባክህ በሄሊኮፕተር ነው ሲባለው አዲሱ ቅጤሳ የሚባለው በመንግስት መዋቅር በዛን ጊዜ አንድ ቀን ያኔ በሄሊኮፕተር የተደበደበ ቀን ወለጋ ወለጌዎች ያው ሸኔ ናቸው ነው ያለ። እስካሁን ድረስ እኮ ጫካው የሞተውን ያለቀውን የሰው ብዛት በወለጋ ውስጥ እግዚአብሔር ይወቅ። በወለጌነታቸውን ያለቁት የለማ መገርሳ victim የሆኑት አንድም ልክ እንደ ዛሬ አዲስ አበባ ውስጥ ፍንፍኔ በምንለው ከተማ ውስጥ ደብረ ዘይት ውስጥ ያለው የትግሬ ቢዝነስ፣ ትግሬ የተባለ ሰው በሙሉ ቢዝነሳቸው ተዘግቷል። እስር ቤት እየተጓዙ ነው ያለ። የፋሽስት የናዚ ስራ ነው እየሰራ ያለው። ናዚ እንዲህ አይነት official ያልሰበከም እስራኤሎች ላይ። አሁን ዳንኤል አብዮት ካሳዬ የትግራይ ህዝብ ላይ የተራ ጉዳይ ነው። እንዲህ ሆነን ነው ከተማችንን የለቀቅነው። ከፍንፍኔ ኦሮሞ ተጠራርጎ የወጣው በእንደዚህ አይነት ideology ስል በወደቁ እሱ በሚያመልከው በሚኒሊክ አምላኪዋን የሰው brainwash አድርገው ልክ ሚኒሊክ አማራ እንደሆነ አስመስሎ እንደምታውቁት ሚኒሊክ ከ Jewish ና ከኦሮሞ የተወለቀ ዲቃላ ሆኖ ሳለ አማራ አረጉት። ያበዱ ካድሬዎች፣ ማንነታቸውን የጠሉ ቡድኖች አማራ ነኝ ብሎ በማንነቱ ቢኮራ አሁን ድሮ ድሮ አማራ ማለት በራሱ ጊዜ ነውር ነበረ በእነዚህ ካድሬዎች ዘንድ። አማራ ዘር ለእህል ነው ምናምን ስሉ ነበረ። እስከ ሰማን ድረስ እኛን ለማጥፋት ራሳቸውን አጥፍቶ ነበር። አማራ የለም ስሉ ነበር። እንግዲህ ፕሮፌሰሮቻቸው የተማሩት ምሁራኖቻቸው አማራ አማራ የለም ብሎ ሲገዘቱ የነበሩት እነሱ ናቸው። ዛሬ ደግሞ አማራ ስር የተጣበቁት የማንነት ጥያቄ መከራ ውስጥ የከተታቸው አደገኛው የህብረተሰብ ክፍል እኚህ የተፈለፈለው ይልቁንስ በብዙ ሚሊዮን የሚቆጠር በማንነቱ አንድ ላይ መጣበቅ የሚፈልግ፣ በማንነቱ ኮርቶ እንደ ሀገር አንድ ላይ መሆን የሚፈልግን ህዝብ ለማጥፋት ነው። የትግራይን ጥፋት የሚፈልግ ሱማሌ የለም።
እንደሱ እንደሆነ ያውቃል። የፖለቲካ አለመስተካከል ሲኖር no, no, no፣ አባይ ፀሐዬ አጥፍቷል ይላል። ዶክተር ደብረጽዮን አጥፍቷል ይላል ሰው። ትግሬዎች እንዲያደረጉ አይልም። በዛን ዘመን እንኳን በደንብ ነው የማስታውሰው። ህዝብን አትንኩ ተብሎ ቢሾፍቱ ላይ ጉዳት ሲደርስ ትግሬ እንዳይጎዳ ኡኡ ከሚል ከነበረው አንዱ እነ ጁሃር መሐመድ ዛሬ እስር ቤት ናቸው። በምንም ተአምር፣ በምንም ተአምር የትኛውም የህብረተሰብ ክፍል በወል ለማጥፋት የሚደረግ ማንነቱን የህዝብ ማንነት ለማጥፋት የሞከረ ኦሮሞ የለም። የትግራይ ህዝቦቻችን፣ የትግራይ ህዝብ፣ የትግራይ ልጆች ምን ያህል በዛን ጊዜ እንዳዘንን አውቃለሁ። ያን ጊዜ በላይ በላይ እንደምታዝኑም አውቃለሁ። ዛሬ አዴ እናቴ እናቴ ህዝቤ ወገኔ እያለ የሚዘፍነው ለዚህ ነው። በማንነት ጥያቄ ስላቀነቀነ ነው ሀጫሉ አፈር የበላው። ልክ ዛሬ የትግራይ አርቲስቶች በማንነታቸው ኮርቶ ለመሄድ ውሸት ነው። ትላንትና ዘረፉ ያልናቸው የትግራይ ሀብታም ናቸው የተባሉት ገንዘብ ያላቸው በሙሉ ዛሬ ገንዘቡን እርግፍ አድርገው ትቶ ከህዝባቸው ጋር ጠቁሮ ከስቶ አለ። ይህም በተደጋጋሚ ይለዋል። የእኛዎቹም ይሄውና ድሮም እንዲህ ነበረ፣ አሁንም እንዲህ ነበርን። እኛም ከነዚህ ማንነት ከሌላቸው ከሃዲዎች መሃል በመፈጠራችን ወላጆቻችን እንዲህ ተሰቃይቶ ነው ያለቁት ከኢትዮጵያ ምድር ላይ። ስለዚህ ኢትዮጵያን የሚያጠፉት እነዚህ እንጂ የትግራይ ወንበዴ ወይንም የትግራይ ጁንታ ወይንም ሸኔ ወይም አገር አፍራሽ እነሱ የሚሉት አይደለም። ህዝብ አማርኛን በራሱ አይናገርም። የወታደር ቋንቋ ነው። ወፍ ዘራሽ ቋንቋ ነው። ኦሮሞ ካልክ አፋን ኦሮሞ ትናገራለህ። ትግሬ ካልክ ትግረኛ ትናገራለህ። የወል ቋንቋ እንዲሆን ከየቦታው ተጠራቅመው ነው። ችግር አይደለም። ግን ችግር እንዲሆንብን አደረጉት። የመከራ ቦታ፣ የረሃብ ቦታ አደረጉት። ስለምንም ግድ የላቸውም። ጨካኞች ናቸው። ከዓለም ጋር ተጣልተናል። ምግብ የለም፣ ውሃ የለም፣ መድኃኒት የለም። ኢትዮጵያ ውስጥ ጦርነቱ ከየአቅጣጫው ጀምሯል ስንል እምቢ አሉ። ስለዚህ እኛም ትግሬ ነን። እኛም እንዋጋለን። እኛም እንታገላለን። እኛም የኦሮሞ ነጻነት ግንባር፣ ኦሮሞ National Army ወይንም TDF፣ you name it፣ ነፃ group፣ ነፃ አውጪ group ተብሎ እያንዳንዱ ድሮ ነው የሲዳማ ነፃ አውጪ፣ የሶማሌ ነፃ አውጪ፣ የትግራይ ነፃ አውጪ፣ የኦሮሞ ነፃ አውጪ፣ ነፃ ነፃ ነፃ፣ ሁሉም ነፃ የሚወጣው ከነዚህ ከሳጥናኤል ልጆች ናቸው። አልተፈጠሩም ይላል። ሳጥናኤልማ ከተፈጠረ ራሱን ነው የፈጠረው። ሳጥናኤል እኮ እኔ ነኝ የፈጠርኩት ብሎ ዋሸ። ተምሬያለሁ ብሎ ዋሸ። አልተማረም። አብዮት ካሳዬ ከሰባት ዲግሪ ያለው ዶክተሬት አለው ምናምን የሚባለው ውሸት ነው። ወረቀቱ ማን እንደሰራ አውቀዋለሁ። እንኳን ዛሬ ጌታቸው አሰፋ በሚመራበት ሰዓት የኢትዮጵያ ደህንነት ከውስጥ እስከ ውስጥ በደንብ ነው የማውቀው። በአብዛኛው ያለምንም ማጋነን በጣም ብዙ ምስጢር አለ ህዝብ ማወቅ ያለበት። ያ ቦታ በዛን ጊዜ ስንት ስል እንደነበረ ጌታቸው አሰፋም ቢኖርም ባይኖርም እንኳን ዛሬ አይደለም ተመስገን ጥሩነህ ወደዛ የመጣበት። በነገራችን ላይ አንድ ነገር ትዝ አለኝ። ልደቱ አያሌው ትላንትናና ከትላንትና ወዲያ ስለ ብልጽግና ህጋዊ እንዲሆን፣ ይሄ ፓርቲ ህጋዊ እንዲሆን ሰው መምረጥ አለበት ይላል። ሰው መምረጥ አለበት ይላል። ያ idea የመጣው፣ ያ ሀሳብ የመጣው ገና ድሮ ሀገር ቤት እያለው ነው። ይሄ ሀሳብ የተመለጠው የተፈለገው እንደዚህ ነው። ሙስጠፌ የሶማሊያ ክልል ፕሬዚዳንትን በአብይ መተካት ፈልገው ነበረ። ይህ አሁን የሀገሪቱ ደህንነት የተባለው ተመስገን ጥሩነህ ይሄው አሃዲስት ቡድን አይታችሁ እንደሆነ የሶማሌ ክልልን እንደ ጥሩ እንደ መላእክት ይቆጥሩታል። ሙስጠፌን እንደ ፈረስ ሊሳፈሩት ፈልጎ ነበረ። እሱ እንደ ግል ውሽማው እየሄደ እሱ ጋር ነበር የሚያድረው የክልሉ ፕሬዝዳንት ጋር እያለ።
ድሮ አብሮ ሲያበኩ ስለነበረ ከክልሉ መጥቶ ደመላሽን እንዲተካ የተደረገው በቀላሉ ይሄንን አባረራለሁ የሚል ነው። ይሄ የሰባተኛ ክፍል ተማሪ ስሌቱን ያስቀምጠው። ይሄን ደግሞ በወቅቱ ተናግሯል፣ ተቦክቷል፣ ተሰምቷል በቅርብ ከሱ ካሉ ሰዎች። ምክንያቱም somehow እዛም እዛም ስለሚል ይሄ ሀዲስቱ group እንኳን ይሄንን አብዮት ካሳይን አላመኑም ነበረ በወቅቱ። ሙስጠፌ ደግሞ የተለያየ በዓለም ዙሪያ ዲፕሎማሲ፣ በነገራችን ላይ ጁሃር የተከሰሰበትን፣ ለምሳሌ ጁሃር የተከሰሰበትን internationally የሆነ ግንኙነት ታደርጋለህ፣ ሳተላይት አስገብቷል ተብሎ ጁሃር አንዱ የተከሰሰበት ነው በአሁኑ ሰዓት የውሸት። ሙስጠፌ ግን ሶማሌ ክልል ግን ከአንድም ሁለት አለው። ከሶማሌ ክልል በአሁኑ ሰዓት የኢትዮጵያ ቴሌኮሙኒኬሽን አያስፈልጋትም ነበረ ከድሮ ጀምሮ። ይሄንን ያውቃሉ እነሱ። በደንብ ቁጭ ብለን አውርተን ተነጋግረን በደንብ ያውቃሉ። ሁለት በፕሬዚዳንት compound ውስጥ አለ፣ የገዛው ሰው ይታወቃል። ሌላ ደግሞ እዛው ከተማ ጅጅጋ ውስጥ ሌላ ቤት በሙሉ 100% እኔ ጠይቅ ያለው ግን ሌላው ቀርቶ በግል ታዲያ እኮ መንካት አልፈለገም ነበረ በወቅቱ፣ ፈራ ላለመለኮስ፣ focus እዛ ስለነበረ። ቀስ ብሎ ተመስገን ጥሩነህን ወደ ፍንፍኔ ያመጣበት ዋናው ምክንያት ይሄ ነው። ፍንፍኔ አሁንም ሙስጠፌ ተመልከቱ፣ ሙስጠፌ በሶማሌነቱ ፈረስ ጉጉት ባይኖርበት ኑሮ ችግር የለም። እኛ በማንነት ዙሪያ ችግር እስከሌለባቸው ድረስ፣ አሃዲስቶች ነው እስካላሉ ድረስ የፖለቲካ ፉግቻ ይስተካከላል። ግን አሃዲስቶች እንደ ሰይጣን ፈረስ ሙስጠፌን በብልጽግና ውስጥ ሊሳፈሩበት ፈልጎ ነበረ። ይሄንን ግን የካሳይ ልጅ ያውቃል። ይሄ የሰባተኛ ክፍል ተማሪ ሌላኛው ከሃዲ ያንን አሁን ትንሽ ልደቱ ትንሽ ትንሽ አፍ መጥረጊያ ምናምን ምናምን ሰሞኑን አለ። ከዛ የተነሳ ነው ብልጽግና ህጋዊ ይሁን ብሎ ያንን ነገር ያስቀመጠው። ህጋዊ አይደለም ስልጣን ልቀቅ ያለው ከዛ ተነስቶ ነው። የራሳቸውን ፈረስ ለመተካት ፈልገው ነው። ያም ሆነ ይህ በአንድነት በአሃዲስቶች ይሄ የብሔር ብሔረሰቦች article 39 ምናምን እኔ ለምሳሌ መለያየት የሚፈልግ የለም። ዛሬ እኮ 90% የኦሮሞ ህዝብ፣ የኦሮሞ አክቲቪስት ከነዚህ ጋር ነው ያለው። ስለተከፈለው አይደለም። ህዝብ ስለ ትግራይ ህዝብ የሚናገረው ምንም ስለሆነ አይደለም። በማንነት ጥያቄ ከኛ አንዱ ስለሆኑ ነው። እየታገሉ ናቸው። ሰው ደግሞ በማንነቱ ዙሪያ እንዲህ ይታገላል። ክላሽ ይዞ አይታቸዋል ሲጨፋጨፉ እንዴት ጀግኖች እንደሆኑ፣ እንዴት ሀቀኞችም እንደሆኑ። ገና ነው ትግሉ። ሁሉም እንደ ትግራይ መዋጋት አለበት መብቱን ለማስከበር። ሁሉም እስከ መጨረሻው 4 ኪሎ ከቦ መሄድ አለበት። ሰውየው ከስልጣን መልቀቅ አለበት። ምንም አማራጭ የለንም። ሁሉም መሮን መሆን አለበት። ሁሉም እንደ ትግራይ ልጆች መተጋተግ አለበት። አንድ ጊዜ የኃይል ጉዳይ ነው። እንስሳ አትሁኑ። እኔ የህብረተሰቡ ክፍል 1 ሚሊዮን 1 ሚሊዮን መከላከያ ይላል። መከላከያ ቢኖራት እኮ መከላከያ የራሱ ህዝብ ላይ አይተኩስም፣ የራሱን ህዝብ አይፈጅም። መከላከያ የለም። ቱር ቱር የሚሉ፣ ዘጭ ዘጭ የሚሉ ውድቅዳቂዎች ናቸው ያሉት። ሲጀመር ከዚህ በፊት ይህ ነው አሁን ያሉ ምርኮኞች ናቸው በሙሉ፣ የተምታታባቸው ናቸው በሙሉ። ስለዚህ ቆም ብሎ እኮ ይሄ ነገር አግባብ አይደለም ይሉ ነበር ገቱ ቢኖራቸው። ብርሃኑ ጁላ ገቱ ቢኖረው ጥሎ ይወጣ ነበር። ከአርሲ ወጥቶ ጭንቅላት ቢኖረው ዛሬ ከሚኒሊክ ብርጌድ ጋር ተሰልፎ አሰልፎ የትግራይን ህዝብ ባልወጋ ነበረ። ገልቱ ስለሆነ ነው፣ ምርኮኛ ስለሆነ ነው፣ የተኮላሸ ስለሆነ ነው። ለዛ በእርግጥ ተጠያቂው የትግራይ ጀነራሎች ናቸው። አኮላሽቶ አኮላሽቶ የላኩት በሙሉ፣ የተማረኩት በሙሉ የተኮላሹ ናቸው።
ሲማረኩ በቃ እዛው ላይ ያበቃል ታሪካቸው ምናምናቸው። ደግሞ ይፎክራሉ እኮ፣ ስለ ጀግንነት ያወራሉ። ጠፍጥፎ እየሰራ ማየት እኮ ማመን ነው። ላየ ሰው መንገር አያስፈልግም። ህዝብ እያየ ነው ምን አይነት ጀግኖች እንደሆኑ፣ እንዴት እንደሚዋጉ፣ እንዴት እንደሚቆራርጧቸው። አሁንም 1 ሚሊዮን ይላል። 1 ሚሊዮን ልብስ አስለብሶ ሊልክ ነው ሊያስጨፈጭፍ። ትጨፈጨፋለህ እንጂ አታሸንፍም። የመጨረሻውን ነው የምትበለው። በመንፈሱም ቢሆን ደግሞ ታቦት ይዞ ይዞራል። ታቦት አይደለም ደብተራ፣ ጠንቋይ። ታቦት ከነሱ ጋር የለም። እግዚአብሔር ያለውማ ከትግራይ ህዝብ ጋር ነው ያለው። እንዴት አይነት የሚከስር ታቦት አለ? እግዚአብሔር ያለውማ ከነሱ ጋር ነው። ሺህ ሆነው እንደ ከብት ሲነዱ፣ ሲረፈርፉ፣ እንደ ቅጠል ሲያረግፏችሁ የእግዚአብሔር መንፈስ ኃይሉምማ እነሱ ጋር ነው ያለ። ሀቅ እነሱ ጋር ስለሆነ ካሳዬ ሃይማኖትም የለውም። ይሄ ሃይማኖት የለውም። እውነት የኢትዮጵያ ኦርቶዶክስ ደብተራዎች ሃይማኖት አላቸው? ያስጠነቁላል ብያለሁ እኮ from the beginning። አሜሪካ ደውሎ አሜን ይላል አብይ የሚባለው ካሳይ። እስኪ ደግሞ ተመልከቱ ሰዎች ተመልከቱ። በእግዚአብሔር ሙስሊም ህብረተሰብ እዚህ ውስጥ አላችሁ፣ ሙስሊም አላችሁ። እኔ ኦርቶዶክስ ነኝ። ለምንድን ነው ኦርቶዶክስ የሆንኩት? አባቴ ኦርቶዶክስ ነው፣ እናቴ ኦርቶዶክስ፣ ቤተሰቦቼ ኦርቶዶክስ ናቸው። ከዚህ አባትና እናት መሃል ተወልጄ all over sudden ሙስሊም መሆን አልችልም። በሃይማኖቴ በጣም ጽኑ ነኝ። ምክንያቱም ከልጅነቴ በነሱ ልጃቸው ስለሆንኩ በዛ ተቀርጬ። አብዮት ካሳዬ ሙስሊም ሆኖ አስጠናሁት አሉ አባትየው፣ እንደ ልጄ ማሳደግኩት አሉ። ሙስሊም ከሆንክ ሲጀመር ሙስጠፋ፣ መሐመድ፣ በአብዛኛው ወገኖቻችን ወንድሞቻችን የሙስሊም ህብረተሰብ ያላቸውን ስም እናውቃለን። ከዛ ቤተሰብ አለመወለዱ አንዱ ማስረጃ ሊሆንን የሚችለው ሐሰት። እኔ ለምን ሐሰት ለምን እንጫጫለሁ? ምን አገባኝ? እኔ ማንም ቢሆን መሆን የነበረበት አብዮት አይሆንም። አብዮት የነፍሰ ገዳይ፣ ደመላሽ፣ ደም ቅዳ፣ ደም በጥብጥ ምናምን የሚሉት የፖለቲካ identity ችግር ያለባቸው ሰዎች ልጆቻቸው የሚያወጡት ስም ነው። ይህ ነው ለእዛና እዚህ የሚንቀጨቀዡ፣ settled ያልሆኑ፣ ሁሉንም የሚመስሉ፣ ሁሉንም ለመሆን የሚሞክሩ። ኦሮሞ ነኝ፣ ለትግሬ ከፍተኛ ፍቅር አለኝ። ኦሮሞ ነኝ፣ ለሶማሌ ከፍተኛ ፍቅር አለኝ። ኦሮሞ ነኝ ማንነቴ። ያ ከዛ ነው የወጣው ሰውየው። ስሙን ስንት ጊዜ ነው የቀየረው? እስክስታ እንዴት እንደሚመታ አይታችኋል። ድሮ በነበረ ጊዜ I swear ሰውየው እጅግ እጅግ በጣም መጥፎ ሰው ባይሆን ሰው ብናደርገው ምንም አልነበረ። የህዝብን ፍላጎት ይዞ ብዙዎቹ የተጨፈጨፉበትን፣ ብዙዎቹ ዘመዶቻችን ለ150 የታገሉበትን ትግል ሰርቆ ባይሆን እንደው ንግስናውን እንደው ብንሰጠውም እኮ ያባት። ለዚህ ነው የትግራይ እናት ፈጽሞ ማልቀስ የለባትም። ልጇ ለዘላለም ነው የሚኖር። 10 ዓመትም እንኳን ቢሆን ስለምትጠፋ እንድትነቀል፣ ከታሪክ እንድትጠፋ ከናካቴው። ምንም እኮ ተራራ ክንፍ ቢኖር ብትወጣ የፈለግከውን ብትሰራ regret ማድረግ የለባችሁም። እስካሁንም ጀግኖች ናችሁ፣ ወደፊትም። ምክንያቱም የምትኖርበት ምድር የለም። አጋጣሚ ሆኖ እነዚህ ሰዎች እስካልጠፉ ድረስ ድርድርም ምንም ምንም የለም። በዚህ ላይ ደግሞ ከመሃል ሀገር ተነገራቸው። የሀረር ልጆች ኦሮሞዎች በሙሉ ከትግራይ ውስጥ የገቡት ለጉብኝት አይደለም። እንዳትገቡ፣ መከላከያ ዩኒፎርም፣ የመከላከያ የተባለው ዩኒፎርም እንዳትደርሱ፣ እንዳትሄዱ። በእርግጥ ያሳዝናል። በልቶ አንድ ቀን ሁለት ቀን ደሞዝ የሚባል ነገር መቼም ላይኖራቸው እራሳቸው ላይ የሚተኩሱ ናቸው። በተለይ የብሔር ልጆች አይታቸዋል እንዴት እንደሆነ። ፕሮፓጋንዳው በር ዘግቶ ስለሆነ ጭንቅላታቸው ስለማይገባቸው እንጂ ኢትዮጵያን እያፈረሱ ያሉት ራሳቸው እንጂ የብሔር ብሔረሰቦች አይደለም። አንድ ላይ እንኖር ነበረ።
እየተጋፋን እየተሳሳቅን አንድ ላይ ነበረ መኖር የነበረብን። ግን እነ ክብረቶች አሉ፣ አሃዲስቶች አሉ ከመካከላችን ላይ። ስለዚህ ወደፊትም የምናደርገው እንደዚህ ነው። ኦሮሞ ከትግሬ ጋር፣ ትግሬ ከሶማሊያ ጋር፣ ሶማሊያ ከአፋር ጋር። የማንነት ጥያቄያችን አንድነታችን ነው። ማንነታችን አንድነታችን ነው በኢትዮጵያ ውስጥ። ስለዚህ ይህንን በዚህ አስተሳሰብ ያሉትን ጥርቅሞች ማስወገድ፣ ከ4 ኪሎ መንቀል ምንም አማራጭ የለውም። አንተ ከሰነፍክ ነው ትግራይ ህዝብ የሚሄደው። አንተ ከሰነፍክ ነው፣ ሶማሌው ከሰነፈ ነው ትግራይ ህዝብም ፊቱን አዙሮ የሚሄደው። ኦሮሞ ከሰነፈ ነው። We don't care። ካልሰነፍን ግን ትልቅ ሀገር፣ ትልቅ ህዝብ መሆን እንችላለን በማንነታችን ዙሪያ። መሀል ገብቶ የሚሰርቁትን የፖለቲካ ሰዎች፣ የሚያጨበረብሩትን፣ በስልጣን የሚባልጉትን ትግሬም ይሁን አማራም ይሁን ኦሮሞም ይሁን ይዘን ጎትተን ከተቀመጠበት ወንበሩን ገልብጠን እንጥላቸዋለን። እንዲህ አይነት unity ከመቼውም በላይ እንሰራለን ብዬ ተስፋ አደርጋለሁ። ገንዘብ በላይ ሁሉም identity ነው። ለዚህ ነው በቃ በትግራይ የኮራሁት። እዚህ ቁጭ ብዬ እኮ ከድሮ የበለጠ በየቀኑ ጦር ሜዳ ነኝ ያለሁት። እንዲያውም ጦር ሜዳ ሄዶ መዋጋት ይሻላል እዚህ ቁጭ ብሎ ከመበሻጠት። ታልቃላችሁ እንደ ዛምቢ። ጦርነቱ አያልቅም እስካላሸንፍን ድረስ። ጦርነቱ ያለቀ ቀን ኦሮሞዎቹ ማለቅ አለባቸው ከምድር ላይ ጠቅላላ። አሁን የቀሩት ቄሮ ጀምሯል። ሀረር እንደምታውቁት የወለጋ ህዝባችን እኮ ትግሉን የጀመረው ከትግራይ በፊት ነው። መሞት የጀመረው ከትግራይ በፊት ነው። እኔ ከቱለማ አካባቢ በመሆኔ ፍንፍኔ አካባቢ ያለው ህብረተሰብ የሚጠለልበት የለውም። እየተዘረፈ፣ መሬቱ እየተወሰደበት እያለቀሰ ይኖራል እድሜ ልኩን። አደባባይ ላይ ውጊያ መኖር አለበት። ለአንዴና ለመጨረሻ ጊዜ ካላሸነፍን ከመከራ አይወጣም። ዛሬ ከፍንፍኔ ውስጥ እጅግ በጣም አጎብድዳ የምሰራለት ይቺ ሴትዮ ማናት? እሷ አዳነች አቤቤ የምትባለው አዲስ አበባ የሚሏት የሰፋሪዎች ከተማ፣ የእኛ ከተማ የነበረችው ገምታለች። ሰው የሚበላው የለውም። አንድ ዳቦ ድሮ በነፃ የሚሰጠው ተቆርጦ ለ100 ቦታ ተቆርጦ 20 20 ብር ይሰጣል። ረሃብ ገብቷል ሲላቸው አልሰሙም። አሁን የተሸጠው ኢትዮጵያ ቴሌኮም ነው። ለጊዜው፣ ለጊዜው፣ ለጊዜው እሱም ያልቃል። በሚሊዮን የሚቆጠር ገንዘብ 3 ሚሊዮን፣ 300 ምናምን ሚሊዮን፣ 200 ምናምን ሚሊዮን ሰጠው ትላለች። የታተመ የኢትዮጵያ ወረቀት ከ National Bank። ወልቃይት ጠገዴን ጨፍጭፎ የትግራይን ህዝብ ከዛ ካነሱ በኋላ በሱ ስሌት የተቋቋመው ዘይት ፋብሪካ ከዛ አምርቶ ሀብታም ቢሊዮነር ለመሆን ነበር። ችግሩ አለ ድሮ ነው። ኢህአዴግ ወያኔ ሀገር ያስተካክላል ያስተዳድራል በምንልበት ሰዓት corruption ነበረ። ምንም አትጠራጠሩ። ይሄንን regret አደረጉ፣ ገቡ ወደ ህዝባቸው። አልፈለጉም ገንዘባቸውን፣ ካሳ ከፈሉ። አሁን ዛሬ የአማራ አክቲቪስት ነኝ የሚለው ልጆቻቸውን ውጭ አስተምሮ ምናምን፣ የማን ልጅ ነው ውጭ ያለው? በሙሉ ገብቷል፣ እየተዋጋ ነው ያለው። እሰየው ጀግኖች ናቸው ያልነው ለዚህ ነው። እርግፍ አድርጎ ገብቷል። አርቲስት የለም፣ ዶክተር የለም፣ መምህር የለም፣ ሁሉም አላቸው፣ መካኒክ አላቸው። ፈለግ ይሆኑናል። የትግራይ ህዝብ መከራ ተቋቁሞ አሁን የሚያደርገው ትግል ለብሔር ብሔረሰቦች number one የአንበሳ ድርሻ አላቸው። የእነሱን ፈለግ እንከተላለን። የእኛ ህዝብ፣ የኦሮሞ ህዝብ አሁን የሀረር ህዝብ ጀምሯል። በነገራችን ላይ ሀረር ህዝብም በጣም አይወድም። እጅግ በጣም ከሚጠራው አንዱ አብዮት ካሳዬ፣ የሀረር ልጆች እዚህ ውስጥ ካላችሁ አይወድም። Even ለማ መገርሳ አምጥቶ በፍንፍኔ ዙሪያ ያስቀመጣቸውን ኢዮብ ተካልኝ የሚባለው ቢሮ ሄጄ almost like ኢዮብ ተካልኝ ማለት ከአህመድ ሽዴ ቀጥሎ ያለ ባለስልጣን፣ እንደ ወንድሜ የማየው የክልሉ ፕሬዚዳንት ሽመልስ አብዲሳን የላከኝ ሄጄ እንዳነጋግረው ዘይትና ስንዴ ተገዝቶ አዋተን ገዝተን ከፊል የተወሰነ ነገር አስቀርተን በነፃ እናድላለን ብዬ ነው የሄድኩት። የለማ ስደተኞች ነው ያለኝ። የለማ መገርሳ ስደተኞች ተዋቸው ነው ያለኝ። ልክ ዛሬ ዳንኤል ክብረት ሳጥናኤል ናቸው፣ ሴጣኖች ናቸው፣ ከምድረ ገጽም ከጭንቅላታችንም ከታሪክም መጥፋት አለባቸው እንዳለ ሁሉ አብይ ለሐረር ሕዝብ ያለውም አመለካከት እጅግ በጣም የከፋ ነው። ለምን? ታጋዮች ስለሆኑ። ለምን? የሐረር ሕዝብ በጣም ይታገላል በማንነቱ ዙሪያ። ኦነግ ነው በሙሉ። ሴቱ ልክ እንደ ትግራይ ነው የሚታገለው። እዛ አካባቢ ያለው ጀግኖች ናቸው። ሀብትም ያለው እዛ አካባቢ ነው። ጫቱ፣ ቡናው ግን በችግር ውስጥ ነው እየተሰቃየ ያለው። ዛሬም እየነገዱበት ያሉት እነ ዳባ ናቸው። ጫት ኤክስፖርት የሚያደርጉት፣ ብሩን የሚያፍሱት ቢሊዮነሮች ናቸው። እነ ማን ነው እነ አዲሱ አረጋ ምናምን የምትለው ዛሬ እነማን እንደሆኑ፣ ወደ ሶማሌ ኤክስፖርት የሚያደርጉት እነማን እንደሆነ list ኡን ይሰጣችኋለሁ፣ document ኡን ይሰጣችኋለሁ ከፈለጋችሁ። እንዴት አድርገው ሲመዘብ በአጭር ቀን ወያኔ 27 ዓመት ነው የሰረቀውን ያህል እነዚህ በ2 ዓመት almost አገባደውት። ጄምስ ክሮፕ የሚባል በፍጹም አልተቀላቀልኩም፣ በምን አይነት ሁኔታ እንደሆነ። ይሄንን ደግሞ ለራሴ አይደለም፣ እንዴት እንደሚሰርቁ፣ ገንዘቡን እንዴት እንደሚዘርፉ፣ ከየትኛው international company ጋር ቢዝነስ እንዴት አድርገው ገንዘቡ ወደ ሀገር ቤት እንደማይመለስ ደመላሽ አንድ በአንድ ነው የወሰድኩለት ቢሮ በተደጋጋሚ። አይገዛም ስንዴ፣ አይገዛም ዘይት፣ አይገዛም ምን እነማን እንደሆኑ፣ የትኛው አማራ ማንኛው እኔ ነኝ አማራ ብሎ አሃዲስቶች በጸሎት ምክንያት እየተመላለሰ 4 ኪሎ በር ላይ በዚህ ይሄ ምንድን ነው በጴንጤ ስም እንዴት እንደመዘበዙ አልገባም። ምግብ የሚባል በሀገሪቷ ውስጥ የለም። ጨረታ ይወጣል። አንድ ጊዜ ተገዝቶ ያውቃል? ስለዚህ military የተባለው እኮ፣ ኢትዮጵያ መከላከያ የተባለው እኮ በረሃብ እየተሰቃየ ነበር አይደል እንዴ? Even ከጦርነቱ በፊት፣ ዛሬ ተው፣ በረሃብ እየተሰቃየ ነበር እኮ። I know በረሃብ እየተሰቃየ ነበር። አይገዛም፣ ወረቀቶች አሉ። ግን የጊዜ ጉዳይ ነው እንጂ ደግሞ እያንዳንዱን document ለቃለውኝ ነው። 2 ዓመት ተኩል nearly 3 ዓመት ኢትዮጵያ ውስጥ ስኖር ዝም ብዬ አይደለም የተቀመጥኩት። ልንገራችሁ ደግሞ fact፣ ማንም ይሁን በዚህን ሰዓት እኔ የምቀርባቸው ባለስልጣን የተባለው በሙሉ የአብይ ደጋፊ አይደለም። 90% የአብይ ደጋፊ አይደለም። ጎንበስ ብሎ ለስልጣን ለመኖር ለገንዘብ ካልሆነ በስተቀር እኔ አሁንም በተደጋጋሚ ሊነግራችሁ የምችለው ታች ምናምን ካድሬ ምናምን ተዉ። በጣም senior የሆኑት አይፈልጉትም። ያውቃሉ አጨበርባሪ እንደሆነ ያውቃሉ፣ የወደቀ እንደሆነ ያውቃሉ፣ ምንም እንደማያውቅ፣ ስለ ምንም ነገር ምንም እውቀት እንደሌለ ያውቃሉ፣ ሁሉ ይናገራል። ጀዋር መታሰርን የሚፈልግ ማንም የለም። አትሸወዱ። አንተ ጋር ሲደርስ ነው በግል ብታናግረው ማንም ሰው በጀዋር መታሰር ደስተኛ አይደለም። ወደፊትም እቺ ሰውዬ ከተወገደች እያንዳንዱ for that matter ደግሞ I have every record። ሁላቸውም ጋር አልደውልም፣ ማናቸውንም አልነካም። ሁሉም እኔ ከሃዲ አይደለሁም። እኔ አብዮት ካሳዬ ሁሉም ዘመዶቻችንን፣ ወገኖቻችን፣ ታጋዮቻችንን፣ ጀግኖቻችንን በተደጋጋሚ እንደከዳ ማንንም አልከዳም፣ አንገቴ ይቆረጣል እንጂ። Fact ኡ ግን ይሄ ነው። Evidence ነው የምትፈልጉት፣ ጊዜው ሲደርስ ሰጣችኋል። ጊዜው ሲደርስ አደባባይ ይፋ አድርጋለሁ። እያንዳንዱ ማነው እሱን የሚደግፈው ባለስልጣን የከዱ አሉ፣ ተመልሶ የከዱ አሉ። ለማ team የነበሩ ውስጥ የነበሩ ሰዎች የሉ ይህ ነው የከዱ ያጎነበሱ ትላንትና ስንመካ አሁን የለማ team front fighter ኦች የነበሩ ዛሬ ተመልሶ የተንበረከኩ እንትና ይህን ሰውዬ አምጡት። አሁን ለምሳሌ ገዱ ሁሌ እንደ ምሳሌ ነው። አንድ ሂልተን ነው የኖረው። እኔም ሂልተን ነው የተቀመጥኩት በአብዛኛውን ጊዜ እዛ ነው የኖርኩት almost በአብዛኛው። እሱም እዛ ይቀለብ ነበረ። ሙሉ እንዲህ ክምር እንጀራ ነበረ የሚቀርብለት እዛ ሰው በልቶ የውጭ ጉዳይ ሚኒስትር ምናምን ሲበዛበት ነው ማስተዳደር ምንም አይደለም። እሱ እንግሊዝኛ ቻለ አልቻለ፣ ግን በወቅቱ ለውጡ እንዲመጣ ስለፈለግን ከለማ ጋር ታግለ ነው ዛሬ እሱም እስኪ ስንት ዓመት ነው ከትግራይ ሰዎች ጋር የበላው? ስንት ዓመት ነው የሰረቀው? ስንት ዓመት ነው ፕሬዚዳንት የሆነው? አባዱላ ስንት ዓመት ነው ከኦነግ እነዚህ TDP ወያኔ ይሻላል እያለ ሲሰብከን አልነበረም? ዛሬም እዛ ላይ ቁጭ ብሎ ሰዎች እነዚህ በቁም የሞቱ ናቸው፣ በቁም የሞቱ ናቸው። እነሱን እንተዋለን። ትክክለኛ የሆነ የሰው ልጅ professional የሆኑ ሰዎች አሉ። ምንም አይነት ከአብዮት ካሳይ ጋር ግንኙነት የሌላቸው ጥሩ የሆነ የህብረተሰብ ክፍል አለ። አንድም አብዮት ካሳይ ራሱን አብይ ብሎ የሚጠራው ሰው የሚደግፍ የለም። ፍርሃት ነው። ስለዚህ ህዝባችን የምንለው ኦሮሞዎቹ jara keenya ergaa iyyaa iyya dabarsaa ወደ 4 ኪሎ ታገሉ። ወደ ትግራይ ሄደ እግርን የሚያሳጣ፣ በጅምላ የምትጨፈጨፍበት፣ ወገንን የምትተኩሱበት፣ ከሚኒሊክ ብርጌድ ጋር ትግራይ ላይ የምትተኩሱበት እኔ ይለቁ። I don't care፣ አልሳሳም። ድሮ እኮ አንድ ሰው በወያኔ ዘመን አንድ ኦሮሞ ሲቆስል ሳለቅስ ነው ማድረው። Depressed ነው የሆንኩት እዚህ ቁጭ ብዬ። አሁን ግን ወያኔ ሲጨፈጭፎ ነግሮት እየነገር ነው እየነገር ነው አላለም። ለዚህ ነው አሁን ትግሉ ትግራይ ውስጥ እንደተቋጣጣፈ ሁሉ ሀረር ውስጥ ጀምረዋል። የሀረር ህዝባችን በጣም ቆራጦች ናቸው፣ ይታገላሉ። ሀረር ሄደው ልጆቻችሁ ከመቀሌ እያለቀሱ ነው በዩኒፎርም አይታችኋል አይደል? እንዴት እንደሆነ እዛ ተነሱ። እኔ ቄሮን ተማምኜ ነው የገባሁት ይላል። ተሳስተናል። ጀዋር መሐመድ፣ እናንተም በሙሉ ወያኔ ከምንለው መንግስት በወቅቱ ድንጋይ ይዘን በድንጋይ በእጅ የሰለጠኑ ሰዎች ስለሆኑ ነው ለቆ ሄዱት ካልፈለጉም ብሎ። ያ ስልጣኔ ነው። ያ tolerance ን ነው የሚያመለክተው። ያ benefit ልናደርግላቸው ይገባል። ዛሬ በጥይት ነው የምትደበደበው እጅን አጣምረህ ብትወጣ። ስለዚህ ጠመንጃ ያስክ የኦሮሞ ልጅ ፊትህን ወደ 4 ኪሎ አዙረህ ሰውየውን አስወግደው። የፍንፍኔ ሰዎች መቼም የፍንፍኔ ሰዎች በአብዛኛው የሰከሩ ናቸው። ፍንፍኔ ውስጥ የሚኖሩት በአብዛኛው በሀዲስቶች ፕሮፓጋንዳ የሰከሩ ናቸው። አንዘምትም ብለዋል። እሰየው ነው። ግን እስከ መቼ ነው ቁጭ የምትለው? መከራ ይበላሃል እኮ፣ ምንም የሚበላ ነገር የለም። በሚቀጥለው አሁን በሚቀጥለው በዛኛው ዓመት ሊያጠፉን ከፈለጉ ደግሞ እስከምናጠፋቸው ድረስ መዋጋት ግድ ይለናል። ይሄንን እንድታሰምሩበት ነው። እሬቻ ሁላችሁም አብረን እናከብራለን። በእሬቻ ላይ አብዮት እንደሚወገዝ ምንም አልጠራጠርም። ካሁኑ ጥንቃቄ አድርጉ። አባ ገዳ ያለ ፈቃዴ እንዳይሰባሰብ ኦሮሙማን ለማጥፋት በአደባባይ ላይ ነው የዛተው። እሬቻ አምና የከለከለው ለዚህ ነው። ሶስተኛ፣ ኦሮሚያ ውስጥ በተነሳው ተቃውሞ ከክልሉም ፕሬዚዳንት አንስቶ እያንዳንዱ ከአዳነች አቤቤ በስተቀር የሚቀር የለም። ምን አለበልም፣ ሁሉንም ሊያባርር ነው ሰውየው። እሱን ምናልባት በ24 ይጠብቃል፣ በ26 ወይ በ28 ሽመልስ አብዲሳ ምክትል ምናምን የምትለው የእሱ ድቃሎች ካልሆኑ በስተቀር የሚያተሰትሱት ባኑ በስተ አንድ ቀን ጥያቄ ያነሱት በሙሉ ሊሻሩ ነው። ይሄን ቀድሜ እነግራቸዋለሁ። የኦሮሚያ ባለስልጣን እንዳሁን ኪሳችሁ ሞላ ሞላ አድርጉ፣ በጊዜ መሄዳችሁ ነው። የምትበሉበት ቦታ ካለ ማለት ነው። የምትበሉበት ቦታ ካለ ማለት ነው። በጣም የማዝነው ግን የልቤን ተናግሬ በጣም ኩራት ይሰማኛል። እንደታጠብኩ እጄ ንጹህ እንደሆነ አትላክ ብየዋለሁ ለወንድሜ ለሽመልስ አብዲሳ። It's recorded፣ አይቶት ዝም ነው ያለ። በእርግጥ አይችልም። እንዴት አድርገው military ው በሙሉ እያፈሰ እየላከ ተው፣ የኦሮሞ ልጆችን ወደ ትግራይ ከላክ ይማረካሉ፣ ያልቃሉ። እንደገና ደግሞ የሰውን ርስት ለማስቀማት ከኋላ ከሚጨፈጭፍ ማንነታችን ከሚጠላ ቡድን ጋር ትወቀሳለህ። ለዚህ ለደብተራ አላልኩትም። ለደብተራ እሱ ያው የእሱ ፕሬዚዳንት ስለሆነ በክብር ነው የላኩለት። ዝም ነው ያለ። አሁን ሳስበው በእርግጥ እሺ ሊለኝ አይችልም። ምክንያቱም ከሶማሌ ክልል የሰው መዋጮ ከየአቅጣጫ ወደ ትግራይ እየጎረፈ ነው። ይሄ ሁሉም እያለቀሰ ስለሆነ ነው እንጂ but still it is on record። አይቆጨኝም፣ አይቆጨኝም። የተማረካችሁ ያለፈው አልፏል። የተማረካችሁ ልጆች ይሄ ቀን እንደሚመጣ ፕሬዚዳንታችሁ ሽመልስ አብዲሳ ነግሬዋለሁ። ምክንያቱም ሽመልስ አብዲሳ እኔ ክብር ምናምን ምናምን አብሮኝ ያደገ ነው፣ ወንድሜ ነው። አሁንም ቢሆን ደግሞ እንደምታውቁት ኦፒዲኦ ሆኜ እንዲሁ እንድትሆኑ፣ ወደ ሀገር ቤት እንድትሆኑ ቁጥር ስፍር የሌለ አክቲቪስቶች አላችሁ ሀገር ቤት ውስጥ። ለህዝባችሁ ነው የምትታገሉት። ችግሩን እረዳለሁ። ወይ ካልወጣችሁ በስተቀር እዛ ቁጭ ብላችሁ መቃወም ስለማትችሉ አሜን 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 መገን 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 ማለት አለባችሁ። አምቦይት አባክ ምን አባክ ሰው ትበላለ፣ ቁርስ እንደ ዳንኤል ክብረት ምናምን ነገር ወይም አንድ ገበታ ትጨርሳለ በሉኝ፣ ግድ የለኝም። I have no hard feeling። በቀደምም ተናግሬዋለሁ፣ አሁንም ደግመዋለሁ። ሐቁ እሱ አይደለም። ከቻላችሁ አሁንም በውስጥ መስመር ለእያንዳንዱ ለህዝባችሁ ስሩ። ማናችሁንም ለምን ከአመት እስከ አመት፣ ከአመት እስከ አመት ስንት ጊዜ እንደተጨቃጨቁ አውቃለሁ። በዛ በኩል እናሸንፋለን ብዬ። በእርግጥም ከሀገር ቤት በመታገላችን ኦነግ ዛሬ መንገድ ላይ ገብቷል። ከሀገር ቤት ነው እየታገለ ያለው፣ አስመራ አይደለም የተዘጋበት። በእርግጥ እኔ ያም ሆኖ ኦፒዲኦ ይሻላል ብዬ በሄድኩበት በድሮ መስመር አስቡኝ አሸንፈን ነበረ። ትግላችን ተሰረቀ እንጂ በዚህ በሰባተኛ ክፍል ተማሪ ለማ መገርሳ ስልጣን ላይ ቢሆን ከኔ በፊት ጅዋር ነው የገባው። ለመግባትም day one አብዮት የሚባለውን ሰውዬ እንደማላቅ የትምህርት ማስረጃውን የሰራችለት የሽመልስ አብዲሳ ባለቤት ናት። ዲግሪው ወረቀቱ አብይ አብዮት ካሳ የያዘው በሙሉ የሰራችው የሽመልስ አብዲሳ የፕሬዝዳንት የኦሮሚያ የአሁኑ ፕሬዝዳንት ባለቤት ናት የሰራችው። ይሄንን ደግሞ የነገረኝ ራሱ በወቅቱ አሁን አብሮ ቱስ ቱስ የሚለው የቅርብ ሰው ነው። ስለ ማንነቱ ኤልባቡር ውስጥ የተወለደው ፈልፍሎ የሚያውቀው አዲሱ ማን ነው? አዲሱ ያውቃል። አጨበርባሪ ሌባ አሃዲስት ነው እሱ። አንድ ጊዜ አኖሌን ሲያፈርስ፣ አንድ ጊዜ ወለጋን ሲመታ፣ አንድ ጊዜ ወደ ለማ ሲታጠፍ፣ አንድ ጊዜ እሱ ጋር ሲያሸረጉድ ስለ እሱ ታሪክ በወቅቱ የሚሾም አልመሰለው። የሚሾም ስላልመሰለው ወደ እያንዳንዱ information በወቅቱ ከዚህ በፊት ወያኔን ስንዋግ ስለ ጌታቸው ጀምሮ እያንዳንዱ አለ። ለምን ጎንበስ ብላ አትጠርግም አንተም ቆሻሻ ብየው ሊከዳን ነው እዚህ ብሎ እዛው እያለ ነው ያኮረፈኝ ማለት ነው። አንድ ወቅት ስለማቀው አብይዬ ብሎ እስከ አፍንጫው እስከሚነስር አሁን የሚያጎነብሰው አብይ crap ነው ያለ word by word። ይህ አቃጣሪ አብይ is crap crap። በወቅቱ ለማን ነበረ ሰው እንትን የሚለው? ሽመልስ ነው ስለ አብይ ጥሩ ነገር ሲያወራልኝ የነበረው ከመጀመሪያው እስከ መጨረሻ። ይህን ዓለም ሊያውቀው ይገባል። እነሱ እሱ ያውቃል ወረቀቱ የእሱ እንዳልሆነ፣ የሽመልስ አብዲሳ ባለቤት እንደሰራችለት whatever he have got። እሱ ደግሞ እውነት ነው ከራሱ ምንም ስለሌለው ዛሬ ሀገር ማስተዳደር ሳይሆን የሰውን ንግግር፣ የሰውን አባባል፣ የሰውን እውቀት በዓለም ዙሪያ ለስርቆት የተገደደው፣ በቡትቶ መሰብሰብ የጀመረው፣ በየቀኑ ሰበካ የጀመረው፣ ጥንቁልና እርዳታ የጠየቀው ጭንቅላቱ ባዶ ስለሆነ ነው። Here we go። እኛ ሰው አናመልክም። ባዶ ጭንቅላት ስለሆነ ነው። ውስጡ ተቀባብቶ ተለጫጭቶ ይወጣል። ውስጡ ግን ባዶ ነው። መንገድ ስለፈለገ ፓርክ ብቻ ነው የሰራው። ህዝባችን እየተራበ የቱለማ ህዝብ እስኪ ፍረዱ፣ እስኪ ፍረዱ። 5 ሳንቲም ለምንም አይደለም፣ ለገንዘብ አይደለም፣ ለህሊና ማደር ያስፈልጋል። የእኛ ህዝብ እኮ ፍንፍኔ አሸንፈናል። ህዝባችን አሁን እንግዲህ ድሮ ወያኔን ነበር የሚትሉት፣ አሁን ወያኔ የለም። ቢያንስ ቢያንስ የቱለማ ህዝብ መሬቱን ያጣው ትከሻው ላይ ተሸክሞ ነው ፍንፍኔ ውስጥ የሚዞረው እንደ ውሻ። መሬት ሲባል at least ይሰራ ሲባል በሙሉ 5 ሳንቲም ተነጠቁ። ጭራሽ ያላቸውን ጭራሽ ተነጠቁ። ለገበሬ ለገጣፎ ሰንዳፋ ሸኖ ሊደርስ ነው፣ ሊሞላ ነው ጠቅላላ በሙሉ በሰፋሪዎች እነሱ በሚፈልጉት። ከንቲባዎችን በሙሉ ዝም አሰኟቸው። በላይ በዚህ በሱሉልታ መስመር almost በቃ ወደ አባይ እየሄደ ነው። ሰው እየተዘረፈ ወደ ቀን ወደ ልመናነት እየተፈለገ ነው። እና አባዱላ ድሮም ጀምሮ እዛም ጀምሮ ቁጭ ብሎ መብላት ነው፣ መብላት፣ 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 የማይጠግቡ እስከ ዕለተ ሞታቸው ድረስ እንደበሉ ኖሮ በልቶ ይሞታሉ። ይሄ ደግሞ ከናካቴው መጣ። ስለዚህ ወንድሞች፣ የብሔር ብሔረሰቦች፣ ለትግራይ ህዝብ ልንረዳ ግዴታችን፣ በነሱ በኩል ለነመርዶ መርዳት ግዴታ ነው። ይሄም ባንዲራ ነው አይደል? የሰፋሪዎችን ባንዲራ ከአሁን በኋላ ከማየት የበለጠ የሚያስጠላ የለም። ይህንን ባንዲራ ነው። ወደፊት የጋራ ባንዲራ ይኖረናል ወይ? አዎ፣ በሚገባ። አሁን ግን ባለው ሁኔታ መቼውንም ይሁን መቼውንም የዓለም ህዝብ ከኛ ጋር ነው ያለው። ይህንን ሰውዬ ከዛ ማስወገድ ግዴታ ነው። መቼም ከታሪክ ይፋቁ የሚለው አሜሪካኖችን አይደለም፣ ዳንኤል ክብረት አይደል? እኛኑ ነው አይደል? እነሱ ወደ ታሪክነት መቀየር የብሔር ብሔረሰቦች ግዴታ ነው። ለዚህ ነው እኔ በትግራይ ጀነራሎች በጣም የኮራሁት፣ በትግራይ ልጆች በጣም የኮራሁት። ወደፊት በእነሱ የነፃነት ታጋዮች ስለሆኑ ገንዘብ አላቸው፣ መኖር ይችሉ ነበረ። ሁሉንም እርግፍ አድርገው ነው የተዉት። ስለዚህ የትግራይ ልጆች ከየቦታ የምትፈናቀሉት፣ ከየቦታ መከራ የሚደርስባችሁ በአንድ ግለሰብ ነው። እስራኤሎች ሁሉም በሁለተኛው ዓለም ጦር ናዚ ብቻውን ፈላጭ ቆራጭ ስለሆነ ነው ዓለምን ለዛ ሁሉ መከራ የዳረገው፣ ለዛ ሁሉ መከራ የዳረገው የተሸማቀቀው የጀርመን ህዝብ። ይህም በመካከላችን ብቅ ብሎ በማጨበርበር በሰይጣናዊ ስልጣን የያዘው አንድ ግለሰብ ነው ስልጣን ያለው። እኔ ኦሮሚያ ውስጥ የኦሮሚያ ክልል ባለስልጣኖች ከሚያጎፈድዱት በስተቀር I'm no hard feeling። ነገ ደግሞ ታያላችሁ። ልክ ትግራይ ውስጥ እንደሚማረኩት ነው። ዘራፍ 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 ብሎ ይሄድና ተጨፍጭፎ እጅ ስጥ ሲባል እንዴት እንደሚያለቅሱ ተመልከቱ። ዩኒፎርም ቁጭ ብሎ ወዴት እንደሚሄድ አላቅም። ዝም ብሎ ነው የጫኑኝ፣ አውቶቡስ ላይ ነው የጫኑኝ። ለመብላት አንድ ቀን ምሳ በልተህ ለመሞት ካልሆነ በስተቀር ወደ ጦርነቱ አትሄዱ የምንለው ለዚህ ነው። I think በአማርኛ ብዙ ስላወራው ነገ weekend ላይ እንገናኛለን። ለአሁኑ ግን አሁን ባለኝ ሁኔታ I think ይሄ አንደኛ የኦሮሞ ሕዝብ ብዙም አማርኛ አይችልም፣ ሁለተኛ ደግሞ እድሉም የለም። በተለይ ለትግራይ ህዝባችን ለማድረስ በየቀኑ ጦርነቱ በተካሄደ ቁጥር፣ በተራዘመ ቁጥር ከጎናቸው መሆናችንን እንድታውቁ ነው። No matter ሺ ቢጮህ፣ ሺ ቢለፈልፍ፣ የነፍጠኛ የሰፋሪዎች ሚዲያ ሺህ ጊዜ ሐሰት ቢዘግብ፣ የፈለጉትን ነገር ቢሉ፣ ከሰማይ ላይ ጨረቃን እናወርዳለን ፀሐይ እንሰጣቸዋለን ብል፣ ሐሰተኛ ካድሬ አብዮት ካሳይ ምንም ብል፣ ሺህ እናቶች ቦምብ እየጣለባቸው ፎቶ ጠርቶ ሁለትና ሶስት እናቶችን ለ show off humanity ውስጡ እንዳለ ለማስመሰል የሚያደርገው ድራማ ብሔራዊ ቲያትር ለመድረክ እንኳን አይበቃም። በዚህ ዘመን ጭንቅላት ላለው ህዝብ ውሸቱን ነው፣ አስመሳይ ነው። ሳጥናኤል ቅዱስ ገብርኤል መጥቶ እንደማለት ነው። ልብሱን ለብሶ እንደመምጣት ማለት አስመሳይ፣ አድርባይ እና አስመሳይ። አንድንም እናት የመርዳት ሞራል የለውም። ነፍሰ ገዳይ ነው። በራሱ ደግሞ ፈሪ ነው፣ ቅዘናም ነው። አይታችኋል። ብረት ሸሚዝ ለብሶ፣ ጃኬት ለብሶ፣ ብረት ለብሶ ከብረት ላይ ጃኬት ደርቦ የሚሄድ፣ በጦር ሜዳ ሳይሄድ በራሱ ቀዬ ላይ